الحمد لله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين أجمعين، وبعد. ما زلنا مع سورة محمد عليه الصلاة والسلام. نبدأ من قوله جل وعلا: فاعلم أنه لا إله إلا الله.
أعوذ بالله من الشيطان الرجيم. فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات والله يعلم متقلبكم ومثواكم. ويقول الذين آمنوا لولا نزلت سورة، فإذا أنزلت سورة محكمة وذكر فيها القتال رأيت الذين في قلوبهم مرض ينظرون إليك نظر المغشي عليه من الموت فأولى لهم طاعة وقول معروف. فإذا عزم الأمر فلو صدقوا الله لكان خيرا لهم. فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم؟ أولئك الذين لعنهم الله فأصمهم وأعمى أبصارهم. أفلا يتدبرون القرآن أم على قلوب أقفالها؟ إن الذين ارتدوا على أدبارهم من بعد ما تبين لهم الهدى، من بعد ما تبين لهم الهدى الشيطان سول لهم وأملى لهم. ذلك بأنهم قالوا للذين كرهوا ما نزل الله سنطيعكم في بعض الأمر والله يعلم إسرارهم. فكيف إذا توفتهم الملائكة يضربون وجوههم وأدبارهم؟ ذلك بأنهم اتبعوا ما أسخط الله وكرهوا رضوانه فأحبط أعمالهم.
أعوذ بالله السميع العليم من الشيطان الرجيم. فاعلم أنه لا إله إلا الله. ከሁሉም በፊት አስቀድመህና አበክረህ ቁም ነገሩ ከአላህ በስተቀር ትክክለኛ አምላክ የለም የሚለውን ጭብጥ ተረዳ ይላል አላህ Subhanahu Wa Ta'ala። هذه الكلمة الطيبة كلمة الإسلام ومفتاح دار السلام. لا إله إلا الله የሚለው የኢስላም የመጀመሪያ በር መክፈቻ ቃል ናት። ነገም ጀነት ሲገቡ ሰዎች የጀነት በር የሚከፈተው በዚህ ቃል ነው። لا إله إلا الله ሲል በሮች ይከፈታሉ ማለት ነው። ልክ automatical ቁልፍ መፍቻ ሳያስፈልግ። ስለዚህ ይችን ቃል አላህ Subhanahu Wa Ta'ala ሰዎች እንደቀላል እንዳያዋት አበክሮ فاعلم بادئ ذي بدء ማለት ነው። ከሁሉም በፊት አበክረህና አስቀድመህ ማወቅ ያለብህ ምንድነው? أنه ቁም ነገሩ لا إله لا معبود بحق إلا الله الواحد الأحد፣ በዛቱም በሲፈቱም አጋርና አምሳል የሌለው አላህ እንጂ ከሱ በስተቀር ሌላ አምልኮት ሊሰጠው የሚገባ ነገር የለም የሚለውን ማወቅ አለብህ ይላል ማለት ነው። ኺጣቡ ለማን ነው? ለነብዩ፣ ቀጥሎም ለእያንዳንዳችን ፈዕለም አዩሃል ኢንሳን ማለትን ያመለክታል ማለት ነው። እሳቸው ቁድዋችን ስለሆኑ ነው። እና ከሁሉም በፊት እንግዲህ የዕልም መነሻውም መድረሻውም ላኢላሃ ኢለላህ ነው። ለምን እኛ መክሉቆች ነን፣ ኻሊቅ አለን። ኻሊቃችንና እኛ መካከል ያለው መገናኛ ሰንሰለቱ ይህ ቃል ነው ማለት ነው። ላኢላሃ ኢለላህ የሚለውን ቃል ለፍዞ በማዕና የተቀበለ ሰው ከጌታው ጋራ ተገናኝቷል ማለት ነው። ከዚያ በኋላ ይህንን ያመንክበትን ጌታ እለት በእለት መገዛት ይኖርብሃል። እሱ የከለከለህንም መከልከል ይኖርብሃል፣ የመከረህንም መቀበል ይኖርብሃል። ለምን ይሄ ኩንትራት ቃል ነው፣ የውለታ ቃል ነው ማለት ነው። ካንተ በስተቀር አምላክ የለኝም፣ አንተ ብቻ ነህ አምላኬ ብለህ ቃል ገብተሃል ማለት ነው። ይሄ ከሆነ አምልኮት የተባለን ነገር ሁሉ በሙሉ ለሱ ብቻ ነው የምታውለው። ከአምልኮት አንዲት ቅንጣት እንኳን ለሌላ ከሰጠህ ይህን ቃል ኪዳን እንዳፈረስክ ይቆጠርና ከእስላም ተፈንጥረህ ትወድቃለህ ማለት ነው። እና ከሁሉም በፊት ላኢላሃ ኢለላህ ነው ወቁ፣ ዒልመ ተውሂድ ይቀድማል የሚሉት ሙሐቂቁል ዑለማ ለዚህ ነው ማለት ነው። ተውሂዳችንን ሳናጣራና ሳናስተካከል ፊቅህ ብንቀራ፣ ናህው ብንቀራ፣ የተለያዩ ነገሮችን ብናውቅና ሊቅ ዶክተር ፕሮፌሰር ብንባል ዋጋ የለውም ማለት ነው። መጀመሪያ ላኢላሃ ኢለላህን በሚገባ መረዳትና እሷን በልብህ መቋጠር ከዛም እንደገና በስራ ላይ መዋል ይጠበቅብሃል። አሳሱ ኩል ሸይ፣ የሁሉ ነገር መሰረት እሱ ነው። ስለዚህ ነው ኢማሙ አቡ ሐኒፋ ረሂመሁላህ አልፊቅሁ አልአክበር የሚሉት። ዒልመ አልዓቂዳን ፊቅህ አልአክበር ይሉታል። ሌላው ዒልም ቅርንጫፍ ነው። የጁዙ ወላ የጁዙ፣ የሂሉ የህሩሙ የሚለው በሙሉ ግንዱ መሰረቱ ይሄ ነው ማለት ነው። ተውሂድን ያላወቀ ሰው የተለያዩ ዑሉማችን እንኳን ቢያውቅ እንደ አዋቂ አይቆጠርም። ዛፉ ዋናው መሰረቱ ላኢላሃ ኢለላህ ነውና ማለት ነው። ፈዕለም አነሁ ፈዕለም ብሎ መጀመሩ ራሱ ምን ያህል ትኩረት መስጠቱን ያመለክታል። ከዚህ በመነሳት ነው ፉቃሃዎቹ ኢዕለም ረሒመከላህ ከከዛ ብለው የሚነሱት። አንድ ትልቅ ቁም ነገር ያለው ነገር እንደተራ ዝም ብሎ አይነገርም። መጀመሪያ ሰው انتباه እንዲሆን እንዲነቃ ኢዕለም ብሎ ይጀመራል ማለት ነው። እና ላኢላሃ ኢለላህ ከሁሉም ማዕሉማት በፊት መቅደም ያለበት ከአላህ በስተቀር ትክክለኛ አምላክ የሚለው ነገር ነው ማለት ነው። ይህንን ከተስማማህ በኋላ አሳስ አለ በእስላም ላይ መሰረት ጥለሃል ማለት ነው። መሰረት ተጣልክ በተቻለው መጠን ይህንን ላኢላሃ ኢለላህ የሚያስከትለውን ነገር ሁሉ መስራት ይጠበቅብሃል። እዛ ላይ ምናልባት ጉድለትና ድክመት ብታሳይ መሰረቱ ጤናማ ከሆነ በእስቲግፋር ታርቀዋለህ የጎደለውን ነገር። ወስተግፊር ሊዘንቢክ፣ ለወንጀልህ ምህረት ጠይቅ ይላል። ሰው የፈለገውን ያህል ቢጠነቀቅ ደካማ ጎን አያጣውም። የፈለገውን ያህል ትጉህና ንቁ ቢሆንም ጌታውን ቢፈራም ሙሉ በሙሉ አላህ ያዘዘውን ሁሉ መሸፈን አይችልም። እንዲሁም የተከለከለውን ሁሉ በሙሉ ሊያዳርሰው አይችልም። አልፎ አልፎ ድክመት ያሳያል ማለት ነው። የሚጓዝ ሰው እንቅፋት እንደሚመታው ያ ነገር ካጋጠመህ እንኳን መሰረተ ጤናማ ከሆነ ላኢላሃ ኢለላህ ከተጨበጥክ ከዛ በተረፈ የጎደለውን ወስተግፊር ሊዘንቢከ፣ ለወንጀልህና ለድክመትህ ለስተትህ ጌታህን በየዕለቱ ምህረት ጠይቀው። እኔ በመሰረቱ በአንተ ወህዳንያ አምኛለሁኝ፣ አንተን ለመገዛትም ተዘጋጅቻለሁኝ። ምናልባት አልፎ አልፎ ድክመት ካሳየሁኝ ደግሞ ይቅር በለኝ እንጂ በቃ ሁሉን ነገር ተወጥቼዋለሁ ብለህ መኩራራት የለብህም። እየሰራህ ጌታን ትፈራለህ ማለት ነው። እና ለወንጀልህ ምህረት ጠይቅ የሚለው እንግዲህ መነሻና መድረሻውን ይጠቁመናል ማለት ነው። መጀመሪያ ተውሂድን ማጣራት ነው። ከዛ ቀጥሎ በተውሂዱ መሰረት መመራት ነው። እዛ በጉዞህ ላይ ድክመት ካሳየህ ደግሞ በተውባና በእስትግፋር ማስተካከል ነው ማለት ነው። ስለዚህ ሙኻጠቡ ነብዩ ናቸው በምንልበት ጊዜ ፈዕለም ያ ሙሐመድ ወይም ያ ረሱላላህ ማለት ነው። ተሁሉም በፊት አበክረህ እወቅ አነሁ ላ ኢላሃ ኢለላህ፣ ቁም ነገሩ ከአላህ በስተቀር ትክክለኛ አምላክ የለም የሚለውን ነገር አበክረህና ጠንቅቀህ እወቅ ሲላቸው ይሄ ጥሩ ነው፣ የመጀመሪያው ትእዛዝ ነውና ማለት ነው። ቀጥሎ አስተግፊር ሊዘንቢከ ሲመጣ ግን ነብዩ አለይሂ ሰላቱ ወሰላም ወንጀል አለባቸው ወይ ለወንጀላቸው ምህረት መጠየቅ የሚታዘዙት የሚል ጥያቄ ሊያስነሳ ይችላል። ይሄ በሁለት መልክ ይፈሰራል ማለት ነው። አንደኛ ቁድወተል ኡማ የኡማው መሪ ስለሆኑ እሳቸው ንጹህ የሆኑት እንኳን ለስህተት ምህረት ጠይቅ ከተባሉ ሌላው ሰው የበለጠ ለስህተቱ መጨነቅ ያለበት መሆኑን ለማሳየት ነው ብለው የፈሰሩ አሉ ማለት ነው። ሌላኛው በአንጻሩ ቢሆን እሳቸውም ሰው ናቸው እኮ፣ በእኛ ደረጃ አፋችንን ሞልተን ወንጀል አለባቸው ማለት ባንችልም በአላህ ደረጃ ሲታይ ግን ባሪያ ናቸውና እሳቸውም የሚታረም ነገር ተፈለገ አያጣላቸውም ማለት ነው። የሚያስወቅስ ነገር ሊያጋጥማቸው ይችላል፣ የተወሰነች ድክመትና ስህተት ማለት ነው። በአላህ ደረጃ ባሪያው ናቸውና እስተቂም ከማ ኡሚርተ እንዳለው በሌላው ቦታ በታዘዝከው መሰረት ቀጥ በል ይላቸዋል። ያኔ ደንግጠው ወዲያውኑ ሽበት ወጣባቸው እና ምን ነው ያለ እድሜው ሸበቱ አሏቸው ሰሃቦች። ሸየበትኒ ሁድ፣ ሁድ ናት ለዚህ ሽበት የዳረገችኝ። ሱረቱ ሁድ ላይ ነው እስተቂም ከማ ኡሚርት ያለው የመጣው። ስለዚህ እንግዲህ ነብዩም ቢሆኑ አለይሂ ሰላቱ ወሰላም የተለያዩ ስህተቶች ባይባሉ እንኳን ድክመቶች በአላህ በኩል ሊያስወቅሷቸው የሚችሉ ነገሮች ሊኖሩ ይችላሉ ማለት ነው። ለዛ ምህረት መጠየቅ አለባቸው። ስለዚህ እስተግፊሩ ፈኢኒ አስተግፊሩላህ ፊል የውሚ አክሰረ ሚን 70 መራ ይላሉ ከማ ፊ ሰሒህ። እኔ እንኳን በቀን ቢያንስ ተሰባ በላይ ጌታዬ ይቅር በለኝ ማረኝ እላለሁኝ አሉ። ወፊ ሪዋየቲን አስተግፊሩ 100 መራ፣ 100 ጊዜ ቀን በቀን 100 100 ጊዜ እስትግፋር እላለሁኝ ብለው አስተምረዋል ማለት ነው። ስለዚህ የፈለገውን ያህል ሰው ንጹህ አይባልም፣ ቅዱስ አይባልም። ሙእሚኖች ብዙ ጊዜ ጌታቸውን በመፍራት የታወቁና የተደነቁ ናቸው። ትልቅ በሆኑ ቁጥር የበለጠ አላህን ይፈራሉ። ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ፣ አላህን የሚፈራው ከባሮቹ መካከል እንደሚገባው አድርጎ የሚፈራው ዑለሞች ናቸው አለ አላህ። የኔን ማንነት ባወቁ ቁጥር፣ ክብሬን ግርማዬን በተረዱ ቁጥር ተሌሎቹ ካላዋቂዎቹ የበለጠ እኔን ይፈራሉ እንጂ አይዝናኑም፣ አይንደላቀቁም እንዳለው ትልቆች የበለጠ ጌታቸውን ይፈራሉ ማለት ነው፣ ነብያትም ሳይቀሩ። ከዛም አያይዞ ወሊልሙእሚኒን ሊዘንቢከ ለራስ ስህተት ምህረት ለምን ካለ በኋላ ለአማኞቹም ለወንድ አማኞችና ወልሙእሚናት ለሴት አማኞች ለተከታዮችህም ምህረት ጠይቅላቸው ይላል። ይሄ ደግሞ ተሽሪፉ ሊልኡማ ኡመተል ኢስላምን ማክበሩ ነው አላህ Subhanahu Wa Ta'ala። እና አንተ የኔ ወዳጅ ነህና ታላቅ ነብይ ነህና ራስህም ምህረት በምትጠይቅበት ጊዜ ኡመቶችህንም እንዳትረሳ ለተከታዮችህም ምህረት ጠይቅላቸው አለ። ይሄ ሊምረን የፈለገ መሆኑን ያመለክታል ማለት ነው። ሸፋ እንዲያረጉላቸው ጋበዛቸው ነብዩን አለይሂ ሰላቱ ወሰላም። ረቢ እግፊር ሊ ወሊዋሊደይ እንደሚል ለወላጁ ሰው እሳቸው ረቢ እግፊር ሊ ወሊኡመቲ ይሉ ነበረ ማለት ነው። ለተከታዮቸው ሁሉ ምህረት አድርግላቸው ብለህ ለምንላቸው ማለት ነው። አላህ መለመንን ይወዳል። ስለዚህ ሊሰጠው የፈለገውን ነገር ቀጥታ መስጠቱን ትቶ አንተ ምህረት ጠይቅላቸው እኔ ደግሞ እሺ ብዬ መልስ እሰጣለሁኝ እያለ ነው ማለት ነው። ስለዚህ መከባበርንም ያስተምረናል። እኛ ነቢያችን አለይሂ ሰላቱ ወሰላም እንከተላቸዋለን፣ እንወዳቸዋለን፣ እናከብራቸዋለን፣ ግን አናጋነናቸውም። እንደ ሌሎቹ የጌታ ልጅ ነው ጌታ ጓደኛ ነው አንልም ማለት ነው። እሳቸውን ተከትለን በመሩን አቅጣጫ እንመራለን። ምህረት ደግሞ ከጌታችን ተስፋ እናደርጋለን እስትግፋር እንደሚያደርጉልን። እሳቸው እስትግፋር ሲያደርጉ ደግሞ ጌታ እስትግፋር አድርግላቸው ብሎ ስላዘዘ ما أطمعك الكريم إلا ليعطيك ይባላል። ቸር ሰው ተስፋ አይሰጥህም ሊረዳህ ካልፈለገ በስተቀር ይባላል። አንዳንድ ደግ ሰው ለምሳሌ አንድ ደካማ ሰው በሚያገኘው ጊዜ አለ ወይ እንዴት ነው ጠፋህ እኮ እኛ ጋር ለምን አንዳንድ ጊዜ ብቅ አትልም ይላል ማለት ነው። ይሄ ማለት ብትመጣ ያው አንድ ነገር አደርግልሃለሁ ማለትን ይጠቁማል ማለት ነው። ስለዚህ ለአማኝ ተከታዮች ምህረት ጠይቅላቸው ማለት አንተ ከጠየቅላቸው እኔ አንተን ጥያቄ ተቀብሌ ምላሽ እሰጣለሁኝ እያለ ነው አላህ Subhanahu Wa Ta'ala። እና የእሳቸውን ደግሞ እስትግፋር እስትህቃቅ የምንሆነው ሙእሚን መሆናችን ሲረጋገጥ ነው። ለምን ወስተግፊር ሊናስ አላለም? ወስተግፊር لذنبك ታለ ወሊልሙእሚኒነ ወልሙእሚናት። አማኝ መሆን የነብዩን እስትግፋር የነብዩን ዱዓ ለማግኘት አማኝ መሆን ሸርጥ ነው ማለት ነው። ኢማኑ ተልካሻ የሆነ ሰው ያው ቢያደርግም ውጤቱ አይገኝም ማለት ነው። ለሙእሚኖች ነው ጠይቅ ያልኩህ ገሌ እኮ ሙእሚን አይደለም ብሎ ሊተው ይችላል ማለት ነው። ትክክለኛ ሙእሚን ሆነን ስንገኝ ግን ከፈለገም በቀጥታ ይምረናል፣ ከፈለገም ደግሞ በነብዩ ዱዓና ሸፋዓ ይምረናል ማለት ነው። ወላሁ ያዕለሙ ሙተቀለበኩም ወመትዋኩም። አላህ በምትንቀሳቀሱበት ቦታ ባላችሁበት ሁኔታ እንዲሁም ደግሞ በምታርፉበትም ቦታ ያውቃል ስለእናንተ ምንነትና ማንነት ይላል። ይሄ ደግሞ በማንኛውም ሁኔታ እኔን ፍሩ፣ በፍቃድ የተመሩ ማለቱ ነው። የትም ቦታ ብትሆን፣ በጨለማ ውስጥ ብትሆን፣ በብርሃን ውስጥ ብትሆን፣ ቤት በር ዘግተህ ብትቀመጥ ጌታ አያየኝም ብለህ እንዳትጠራጠር። በስራም ላይ ብትጠመድ፣ በጉዞም ላይ ብትሆን፣ በእንቅስቃሴም ላይ እያለህ አያለሁ፣ አውቃለሁ። እንዲሁም ደግሞ በማረፊያ ቦታም አርፈህ እያለህ አያለሁ። በርቀትም በቅርበትም የሚባል ነገር የለም። አላህ የትም ቦታ ብትሆን ከሱ እይታ አትሰወርምና ይሄን እወቅ። ሙእሚን ይሄ ነው ባህሪው። የነቢዩን ሸፋ የማግኘት እድል ያለው ይሄ ነው ማለት ነው። ተቅዋ አለው። በተቻለው መጠን ጌታ ካዘዘው ቦታ አይጠፋም ሙእሚን ማለት ነው። ለምን ጌታ ይታዘበኛል ስለሚል ማለት ነው። ጌታ ከለከለው አልባሌ ቦታ ደግሞ አይገኝም። ለምን በዚህ ቦታ ሰው እንኳን ቢያይህ የምታፍርበት ቦታ ላይ ጌታ እንዲያይህ አትፈልግምና ማለት ነው። እና ወላሁ ያዕለሙ ሙተቀለበኩም ማለት ሙተሰረፈኩም ማለት ነው። በማንኛውም እንቅስቃሴ ላይ ብትሆኑ ጌታ ያያችኋል፣ ይታዘባችኋል። ወመትዋኩም በማረፊያና በመጠለያ ቦታ ወይም በመደበቂያችሁ ብትሆኑ ከእኔ አትደበቁም ማለት ነው። ከእኔ መደበቅ የሚቻለው በተቅዋና በጧ ብቻ ነው። አላህን በፈራህና ትእዛዙን ባከበርከ ቁጥር የጌታ ወዳጅ ትሆናለህ። አለበለዚያ ተደብቄ ወይም ሸውጄ አልፋለሁ ብለህ እንዳታስብ ማለት ነው። ወየቁሉ الذين آمنوا እና እነዛ ትክክለኛ ሙእሚን የሆኑ ሰዎች እንግዲህ ጌታቸውን ተማክበር የተነሳ ነፍሳቸውን እንኳን ለሱ መስጠት የሚቋምጡ አሉ። እና ምን ይላሉ? ለውላ ኑዚለት ሱራ ሀላ ኑዚለት ሱራ። ለውላ እዚህ ላይ ቢማዕና ሀላ ትመጣለች ማለት ነው። ለምን ሰሞኑን ሱራ ለምን አልወረደም ይላል። ሱራ ማለት ጠንከር ያለ ትእዛዝ ይዛ የምትመጣ ሱራ ቢመጣ ጥሩ ነበረ፣ ያንን ነገር ሰርቼ ጌታዬ ጋር ለመቃረብ ብለው ይቋምጣሉ ማለት ነው። በዛ መሰረት ፈኢዛ ኡንዚለት ሱረቱ ሙሕከማ ጽኑ የሆነች ምዕራፍ በምትወርድ ጊዜ ማለት የማትሻር የማትቀየር አየተል ጂሃድ ያለባቸው ስራዎች ጊዜ ሙህከም ናቸው፣ ሁልጊዜ አይሻሩም፣ አይቀየሩም። እና ቋሚ የሆኑና በሌላ ቃል የማይሻሩና የማይቀየሩ የሆኑ ትእዛዛትን ያዘሉ ምዕራፎች በምናወርድ ጊዜ وذكر فيها القتال እነዛ ሙእሚኖች እንደተመኙት በዛች ሱራ ውስጥ قتال في سبيل الله በአላህ መንገድ ተጋደሉ የሚል ትእዛዝ ይዛ ስትመጣ ምዕራፏ እነዛኞቹ ምኞታቸው ነውና ሙእሚኖቹ በደስታ ይፍነከነካሉ። በቃ አላህ አዞኛል፣ እኔ ደግሞ ህይወቴን ለሱ ለመሰዋት ዝግጁ ነኝ ይሉና إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة እንዳለው ጀነት ለመግባት ነው ጉጉታቸው፣ ሞት አያስፈራቸውም ማለት ነው። ስለዚህ በዛው መሰረት የተመኘነው ተሳካልን ብለው ሁሉም ወደዛ ያመራሉ ማለት ነው። ግን ከነሱ መካከል ከእህል መካከል አንክርዳድ አይጠፋም እንደሚባለው አወላዋዎች ሙናፊቆች አሉ አልፎ አልፈው። እነዛ ግን ይሸማቀቃሉ የዛ አይነት አያ ሲመጣ። رأيت الذين في قلوبهم مرض شك ونفاق፣ በልቦናቸው ውስጥ የንፍቅና በሽታ የተጠናወታቸው ደግሞ ለዚህ قتال في سبيل الله የሚል ቃል ይዘው ሱራዎቹ ሲወርዱ እነዛኞቹ ሲደሰቱ ሙኽሊሶቹ፣ በልባቸው የኒፋቅ በሽታ ያለባቸው ደግሞ ينظرون إليك ወደ አንተ ሲመለከቱ ታያቸዋል። የጎሪጥ ሲያውህ ማለት ነው። نظر المغشي عليه من الموت ጣረ ሞት እንደተጠናወተው ሰው ሊሞት ያለ ሰው ይቅበዘበዛል፣ አይኑ ይገለባበጣል እና ከጭንቀቱ ብዛት የተነሳ ማለት ነው። ሙናፊቆች ጂሃድ አድርጉ በዲናችሁ ታገሉ የሚል ትእዛዝ ይዘው ሲመጡ ምዕራፎች ልክ እንደዚች ሱራ እንደነ ሱረቱል ሙናፊቁን እንደነ በራአቱ ጂሃድን ደጋግመው የሚናገሩ ሱራዎች በሚመጡ ጊዜ ይረበሻሉ፣ ይጨነቃሉ። ጭንቀታቸው ምን ያህል ነው? ጣረ ሞት እንደሚታገለው ሰው ይሆናሉ ማለት ነው። እና እንዴት አይነት ትእዛዝ አመጣብን? ልክ ነብዩ ከራሳቸው እንዳፈለቁት አድርገው በጥላቻ አይን እንደዚህ የጎሪጥ ያዩዋቸዋል። እርስ በርሳቸው እንደዚህ ይተያያሉ። በቃ የሰው ሊያስፈጀን እኮ ነው እንግዲህ ጦርነት አወጀ እኮ ይላሉ አያቱ ሲቀሩ ማለት ነው። رأيت الذين في قلوبهم مرض شك ونفاق የንፍቅና በሽታ በልባቸው ውስጥ የታጨቀባቸው ينظرون إليك إن تلوت عليهم آيات القتال የቂታልን አያቶች ስታነብላቸው በጥላቻ ልክ ጣረሞት እንደያዘው ሰው አይናቸውን እየገለባበጡና እያጉረጠረጡ ያውሃል ይላል። ለምን من الموت ሞት የተናነቀው ሰው ያው እንግዲህ ይረበሻል፣ አይኑ ይገለባበጣል፣ ወዳ ወዲህ ይቃብዛል። በዛ መልክ ታያቸዋለህ ሙናፊቆችን ይላል። فأولى لهم هلاكا لهم አላህ ጥፋት ለነሱ ይሆንላቸው። እንዴት ላኢላሃ ኢለላህ ብለው ኩንትራት ውስጥ ገብተው ሲያበቃ እነዛኞቹ ሙእሚኖቹ አየተል ጂሃድ መጣ ብለው ሲደሰቱ፣ እነዚህ ደግሞ ምን ጉድ መጣብን ብለው ይረበሻሉ እንዴ? ያ አላህ ያጥፋቸው አለ አላህ ረገማቸው። ጠረደሁም አላህ ሚን ረህመቲ هلاكا لهم ودمارا። እንግዲህ ለአላህ ዲን ብለው ራሳቸውን መሰዋቱ ከብዷቸው አይደለም ላይቀርላቸው ነገር ጥፋት ለነሱ ይሆንላቸው በማለት አወገዛቸው። ጧአቱን ወቀውሉ ማዕሩፍ ይላል። ይልቁንስ አንተን በጥላቻ ዓይን እያጉረጠረጡ ከማየትና ተመረባበሽ ተኔ ተጌታቸው የተላከላቸውን መመሪያ ቢቀበሉና ያንተን ምክር ቢከተሉ ምንኛ መልካም ነበር ይላል። ኸበሩ የወደቀ ሙብተዳ ነው። ጧአቱን ለሁም ኸይሩን እንደማለት ነው። እንግዲህ ካንተ በኩል በእኔ በአንተ አማካይነት የኔ ትእዛዝ ሲደርሳቸው አየተል ቂታል እንኳ ቢሆንም በቃ እኛ በአላህ አምነናል አይደለም እንዴ? ስለዚህ ለአላህ ታዛዥ ልንሆን ቃል ገብተናል። እሱ ያመጣውን ነገር መቀበል መታዘዝ አለብን ብለው ራሳቸውን አሸንፈው እንደዛ እንደ ሙስሊሖቹ በቅን ልቦና ትእዛዙን ቢቀበሉት ኑሮ ወቀውሉ ማዕሩፍ መልካም የምላሽ ቃል ቢሰጡ ኑሮ ሰምዐን ወጧአተን ያ ረበና አዒና አላ ጧአቲክ ትእዛዝህን ሰምተናል፣ ፍላጎትህን ተቀብለናል ብለው ለእኔ ምላሽ ቢሰጡ ኑሮ ምንኛ ያማረ እድል ነበረ የሚያገኙት ይላል አላህ Subhanahu Wa Ta'ala። ግን አልታደሉምና እነዛኞቹ ሙእሚኖቹ በደስታ ሲፈነድቁ፣ እነዚህኞቹ ደግሞ በቃ እልቂት ውስጥ ሊጨምረን ይሄ ሰውዬ እያሉ አንተን የጎሪጥ ያሉ አንጓጥጣሉ። ይህን ከማድረግ ይልቁንስ መልካም ቃል ቢናገሩና ታዛዥነትን ቢያሳዩ ምንኛ መልካም ነበር ይላል ማለት ነው። ጧዓቱን ወቀውሉ ማዕሩፉን ኸይሩን ለሁም፣ ኸይሩን ለሁም የሚለው ሲያቁ ስለሚያመለክት ነው የወደቀው ማለት ነው ኸበሩ። ፈኢዛ አዘመ ልአምሩ እንግዲህ የወደደም ይውደድ የጠላም ይጥላ የጌታ ትእዛዝ ገፍቶ በሚመጣ ጊዜ ይላል። አዘመ ልአምሩ ማለት ተሐቀቀ ልአምሩ፣ ጌታ ሊያዘው የፈለገውን ነገር በአያት ልኮ እንደዚህ አይነት መስራት አለባችሁ የሚል ቁርጥ ያለ መመሪያ በሚሰጥ ጊዜ ፈለው ሰደቁላህ እነዚህ ሙናፊቆች ቀደም ሲል የገቡትን ቃላቸውን ለጌታቸው በምላሻቸው ቢያረጋግጡ ኑሮ እንደዛ እንደ ትክክለኞቹ ማለት ነው ለካነ ኸይረን ለሁም ያን ማድረጉ ለነሱ የበለጠና የተሻለ ይሆንላቸው ነበረ ይላል ማለት ነው። ይሄ ስላለ ነው ኸበሩ የወደቀው እንዳይደጋገም። ለካነ ኸይረን ለሁም የሚለው ጧዓቱን ወቀውሉን ማዕሩፉን ኸይሩን ለሁም የሚለው ላሂቁ ስለሚጠቁም ነው የወደቀውን ኸበር ማለት ነው። እና እንግዲህ ለሁለት ተከፈሉ ማለት ነው። ሰዎች ላኢላሃ ኢለላህ የሚለውን ቃል ማንም መናገር ይችላል፣ ችግር የለውም ማለት ነው። ግን የተናገሩት ሁሉ ተግባራዊ አያደርጉትም። አንድ ጀማዓ ናቸው፣ አንድ ተቀምጠው እነዛኞቹ ጥሩ ግንዛቤ ያላቸው ሰዎች በዱንያ ላይ መኖር እንኳን አያጓጓቸውም። አላህ አዞን ነፍሳችንን ለአላህ መስዋዕት አድርገን ጀነት ነው የምንሻው የሚሉ ጎበዞች አሉ። ስለዚህ በየዕለቱ ለምን ጂሃድ የሚያዛ አያት አይመጣም እያሉ በጉጉት ይሄን እንዲመጣ ይመኛሉ ማለት ነው። በዛ በጥያቄያቸው መሰረት አላህ ሲያወርድላቸው ያንን በደስታ ይቀበሉታል፣ ይዘጋጃሉ፣ ወዲያውኑ ይተገብሩታል ማለት ነው። ሌሎቹ ግን ለማስመሰል ላኢላሃ ኢለላህ ያሉት ከልባቸው ያልገባው ለምን እንዲህ አይነት ትእዛዝ መጣብን ብለው ይረበሻሉ። ነብዩን በጥላቻ አይናቸውን እያጉረጠረጡ ይመለከታሉ። ይህንን ከማድረግ ይልቁንስ እንደነዛኞቹ እንደ ሙእሚኖቹ በጸጋ ቢቀበሉና የቻሉትን ተግብረው የተረፈውን ደግሞ ጌታ ይማረን ቢሉ ኑሮ ምንኛ መልካም ይሆንላቸው ነበረ። ግን አለመታደል ሆነና ወደቁ በፈተናው ማለት ነው። አሁንም ይሄ ነው። በአሁኑ ጊዜ በጣም እንግዲህ ወዳቂው እየበዛ ነው። ጭራሹ እንኳን በተግባር የሚያውለው ቀርቶ ቃሉን ራሱ የመስማት እያስፈራ ነው በአሁኑ ጊዜ ማለት ነው። ፈሀል አሰይቱም ይላል። እነዚህ እንግዲህ ላኢላሃ ኢለላህ የሚለው የኮንትራት ቃል ከተቀበሉ በኋላ እንደገና ወደ ኋላ የሚያሸገሽጉትን ሰዎች ጥያቄ ያቀርብላቸዋል አላህ። ፈሀል አሰይቱም መሰላችሁን ይላቸዋል። ኢንተወለይቱም ቀደም ሲል የገባችሁትን ቃል ትታችሁ ወደ ኋላ ብትቀለበሱ أن تفسدوا في الأرض እንደለመዳችሁት ወትሮ በጃሂልያ እንደምታረጉት በምድር ላይ ጥፋትን እየፈጸማችሁ ልትኖሩ ትመኛላችሁ እንዴ? وتقطعوا أرحامكم ዝምድናችሁን እየቆራረጣችሁ፣ ያ ከሆነ የዛ ደግሞ መዘዙ ከባድ ነው ሊል ነው ማለት ነው። እንግዲህ ነብዩ ከመምጣታቸው በፊት አለይሂ ሰላቱ ወሰላም ሰዎች ከእንስሳ የተሻሉ አልነበሩም። ጉልበተኛው ደካማውን ይበላ ነበረ። ሐራም ነው ሐላል ነው የሚባል ነገር የለም። ፈሳድ ነበረ። ያንን ልቅነት፣ አጉራ ዘለልነት፣ ብልግና ህይወታችሁ ናፈቃችሁ እንደ ወደ ኋላ ልትመለሱ ባደማ አኽረጀኩም አላህ እና ተነብዩ መምጣት በፊት አለይሂ ሰላቱ ወሰላም ሰዎች ያው ዙሉማት ጨለማ ውስጥ ነበሩ ማለት ነው። አላህ ወልዩ الذين آمنوا يخرجهم من الظلمات إلى النور የአማኞቹ ወዳጅ በመሆኑ ከድቅድቅ ጨለማ ወደ ፈካ ብርሃን ያወጣቸዋል እንዳለው በሱረቱ በቀራ ላይ ከዛ ውጥንቅጥ ከሆነ የአውሬ ህይወት አውጥቶ ነው ሰው ያደረጋቸው፣ ከሰውነትም ወደ መላእክታ እንዲጠጉ ያደረጋቸው ማለት ነው። ያንን ያልተቀበሉትን ደግሞ ወለዚነ ከፈሩ አውሊያኡሁም ጧጉት ዩኽሪጁነሁም ሚነ ኑር ኢለ ዙሉማት ይላቸዋል። እነዛ ደግሞ ጣዖታውያን ደንበኞቻቸው ጣዖቶች ናቸውና ተብርሃን ወደ ጨለማ ይመልሷቸዋል ይላል። የዛ አይነት ነው ይሄ አያት ማለት ነው። ትናንትና በጃሂልያ በጨለማ ጉዞ የነበራችሁትን አላህ ነብዩን ልኮ ኪታብን አውርዶ ለአካላችሁም ለመንፈሳችሁም ብሩህ የሆነ መመሪያ ሰጥቶ በጥሩ ሁኔታ ላይ ጥሩ መስመር ላይ እያደረጋችሁ እንደገና የጌታ ትእዛዝ ከበደን ብላችሁ ወደ ኋላ ልትመለሱ የሚያምራችሁ ካላችሁ ያ ነገር ያው የሚታወቀው ነገር ነው። ሰው የተሻለ ነገር ይፈልጋል እንጂ እንደገና ትቶትና ንቆት የሄደውን ነገር የወደቀ ዕቃ ሊያነሳ ይመለሳል እንዴ? ምኑ ነው ቅር ያላችሁ ወደ ኋላ መመለስ ያስፈልጋችሁ ይላል። እና እስላምን እንግዲህ ካልተቀበላችሁና ካልተገበራችሁ አማራጩ ያው ወደ ወትሮው ጃሂልያ ወደ ድንቁርናው ዓለም ልትመለሱ ነው ማለት ነው። ያ ከሆነ ደግሞ እለት ተዕለት ጌታ ጋር የሚያዋድዳችሁ መልካም ስራ በመስራት ፈንታ እሱ ጋር የሚያጣላችሁን ፈሳድ ልታስተናግዱ ነው ማለት ነው። በምድር ላይ ጥፋታችሁን ልትቀጥሉ ያምራችኋል። ወቱቀጢዑ አርሐመኩም ዝምድናችሁ ልትቆራረጡ እርስ በርሳችሁ ልትባሉ ልትናጩ ነው እንደ የሚያምራችሁ። ያ ከሆነ የሚበጃችሁ እንግዲህ ሞክሩት ማለት ነው። የዛቻ አነጋገር ነው። አሁን ያለው ይሄ ነው። ሰዎች እንግዲህ ያን ወርቃማ ጊዜ አሳልፈው ቅድመ አያቶቻችን አባቶቻችን ዛሬ ያው ሙስሊሙ ተበጣጥሶ እርስ በርሱ ተበታትኖ ይናቆራል፣ ሌላው ደግሞ የበላይ ሆኖ ይረግጠዋል ማለት ነው። ያ ከሆነ የሚናፍቃችሁና የሚሻላችሁ ሞክሩት ነው። ያ ደግሞ የሚናፈቅ ነገር አይደለም፣ አያድርስም። እና ወደዛ ልትመለሱ አታስቡ። አላህ Subhanahu Wa Ta'ala ከውድቀት ወደ እድገት አንጥቷችሁ እያለ እንደገና ከእድገት ወደ ውድቀት መመለስ አይጠበቅም ከአቂል ማለት ነው። ያው ይሁን ግድ የለምና ወደዛው እንሄዳለን ካላችሁ ግን ምን ይሆናል ምላሹ? ኡላኢከ አለዚነ ለዐነሁሙላህ፣ እነዚህ ከብርሃን ወደ ጨለማ የሚመለሱ ተሶላህ ወደ ፈሳድ የሚቀለበሱ እንደገና ተዝምድና ተማክበር ዝምድና ወደ ቆራረጥ የሚመለሱ ሰዎች የአላህን እርግመት ያገኛሉ። ልክ እንደ ኢብሊስ ተኔ ራህማ ተባራችሁ ትሰናበታላችሁ በላቸው ማለት ነው። ፈአሶመው ከዛ በኋላ የፈለገው መካሪ ቢመክራቸው መስማት አይችሉም፣ ህሊናቸው ተዘግቷልና ይደነቁራሉ። ወአማ አብሷረሁም የህሊና አይናቸውም ይታወራል። አንድ ሰው ሲታወቀው እስላምን ትቶ ወደ ኋላ ተተንሸራተተ የፈለገው መካሪ ቢመክረው ከዛ በኋላ አይሰማም። ለምን? አላህ ተጣልቶታል ዘግቶበታልና ማለት ነው። ያ ነው የሚጠብቃችሁና አውቃችሁ ግቡበት በማለት አስጠነቀቀ ማለት ነው። አፈላ የተደበሩነ አልቁርአን፣ ለመሆኑ የሰው ልጅ ቁርአንን ለምን አያስተውሉም ይላል። ቁርአን እኮ በደንብ ለሚያስተውለው ሰው በቂና ገንቢ የሆነ መልእክት ይዞ ነው የመጣው። ሌላ መካሪና አስተማሪ አያስፈልገውም ማለት ነው። ቁርአንን ዋጋ ያልሰጠ ሰው ተላይ ተላይ ላይ መርላ ዝም ብሎ የሚሄድ ሰው በጥቁር ድንጋይ ላይ ውሃ እንደማፍሰስ ነው፣ አይገባውም። ግን ቁርአንን በተደቡር አስተውሎ እያንዳንዷ ቃል እያንዳንዷ አያ ምን እያለች ነው፣ በዛ አያት አኳያ አቋሜ እኔ ምንድን ነው ብሎ ከልቡ የሚከታተልና የሚያስተውል ሰው ይሄ ሰው ነው ተጠቃሚ የሚሆነው በቁርአን ማለት ነው እንጂ ዝም ብሎ ቁርአኑን ሐፍዣለሁ ለማለት ምን እንደሚል ሳታውቀው ተላይ የምትጋልብ ከሆነ ዋጋ አይኖረውም ማለት ነው። ሁጀቱን አለይክ ነው የሚሆነው። ተደቡር ያስፈልጋል። ቁርአንን ስንቀራ ለኔ ብለህ መቅራት አለብህ። ይሄ እኮ የጌታዬ ደብዳቤ ነው፣ አላህ የላከልኝ መልእክት ነው። ስለዚህ አላህ በየአያቱ ምን እያለኝ ነው ብሎ ከልቡ ለማወቅ መሞከር ያስፈልጋል ማለት ነው። ይሄን ደግሞ ማወቅ የሚቻለው ተፍሲር ሲቀራ ነው። ዝም ብሎ ሊመጣልህ አይችልም ማለት ነው። በተለይ ቋንቋው አጀም የሆነ ሰው ብዙ ኬላ ብዙ ውጣ ውረድ ያስፈልገዋል ቁርአንን ለመረዳት። ቋንቋቸው አረበኛ የሆኑ ቀላል ነው፣ የእናታቸው ቋንቋ ስለሆነ ገና ሲሰሙት ራሱ መልእክቱ ይገባቸዋል። በጣሩ ቁጥር ደግሞ የበለጠ ምስጢሩ ይገለጥላቸዋል ማለት ነው። እንደኛ አጀሚ የሆነ ሰው ግን ብዙ ፍዳ ማየት አለበት ቁርአንን ለማወቅና ለመረዳት። ያንን ካደረጉ ነው የቁርአን ምስጢር መረዳትና መጠቀም የሚችሉት ይላል ማለት ነው። ታዲያ ይህን ማድረግ የማይፈልጉ ድግመኞች ካሉ أم على قلوب أقفالها بل على قلوب أقفالها የፈረደባቸው ሰዎች ግን እንኳን ቁርአንን ሁን ብለው ሊያስተውሉት ቀርተው ምንም ዋጋ አይሰጡትም። በልባቸው ላይ ቁልፍ ተደርጎባቸዋል፣ ተዘግቷልና ይላል። ልቡ የተዘጋበት ሰው ቁርአን የሚቀራ ሰው እንደ ጅል ነው የሚያየው ማለት ነው። ምንም እንደማይረባ ኋላ ቀር ሰው አድርጎ ነው የሚያየው፣ ኋላ ቀር እሱ ሆኖ እያለ ማለት ነው። በልባቸው ላይ ዝገት ያለባቸው ሰዎች ቁርአንን ዋጋ አይሰጡትም፣ ሊረዱትም አይፈልጉም። ቢረዱትም በስራ ላይ ሊያውሉት አይሹም ማለት ነው። እነዚህ እንግዲህ ትልቅ በሽታ የተጠናወታቸው ናቸውና ወደ እነዛ ልትቀላቀል ፈልገህ ከሆነ ሞክረው የሚያዋጣህ ከሆነ እያለ ነው አላህ። إن الذين ارتدوا على أدبارهم ለቁርአን ዋጋ የማይሰጡ ሰዎች የግድ ነው ወደ ኋላ መመለሳቸው አይቀርም ማለት ነው። ያው የጃሂልያውን ህይወት እየናፈቁ ነው። ላኢላሃ ኢለላህን እንደ ቃል ቢናገሩትም በተጨባጭና በተግባር ግን ወደ ኋላ እያሸገሸጉ ነው ያሉት ከእስላም ለመውጣት ማለት ነው። እና ከእስላም ወደ ኋላ የሚቀለበሱ ሰዎች ደግሞ من بعد ما تبين لهم الهدى በቁርአን ውስጥ ቀናው መንገድ ቁልጭ ብሎ ከተገለጠላቸው በኋላ ጦሪቀ ነጃት እንደገና የጃሂልያ ህይወት ይሻለኛል ብሎ የሚያቅማማና ወደ ኋላ የሚያሸገሽግ ካለ ምንድነው የሚባለው? ይሄ ሰው አሸይጣን ሰወለ ለሁም፣ ሸይጣን እኩይ ተግባራቸውን መልካም አድርጎ አሳምሮና አስውቦ እያሳያቸው ነው። ጨለማውን ብርሃን አድርጎ እያሳያቸው ነው። ጥፋቱን ልማት አድርጎ እያሳያቸው ነው። እድገቱን ውድቀት አድርጎ ገልብጦ ነው የሚያሳያቸው ሸይጣን። ለምን ሐቁን ታወቀ በኋላ ወደ ኋላ ሲያሸገሽግ የሰይጣን ኳስ ይሆናል ማለት ነው። ሰይጣን እንደፈለገ ያነጥርሃል። ከዛ በኋላ የምትሰራው መጥፎ ነገር ሁሉ ኸይር መስሎ ይታያል፣ ኸይሩ ነገር ሁሉ ጨለማ ሆኖ ይታያል ማለት ነው። ከዛ የሚወጣው እንግዲህ አንድ ሰው ቁርአንን አጥብቆ ከተከታተለ ብቻ ነው። ቁርአንን መጀመሪያውኑ ዋጋ የማትሰጠው ከሆነ ወይም ደግሞ ከጀመርክ በኋላ እንደ ልማድ ዝም ብለህ ዋጋ ሳትሰጠው ወደ ኋላ እየተሸራተትክ ያንኑ ልማድህን የማትለቅ ከሆነ የሰይጣን ኳስ ነህ። ሰይጣን አንተ የያዝከው ነገር ጥሩ ነው እያለ ነው የሚመክርህ ማለት ነው። አትጨነቅ፣ ላኢላሃ ኢለላህ ካለ መን ቃለ ላኢላሃ ኢለላህ ደኸለል ጀና ብሎ የለም እንዴ ይልሃል ማለት ነው። ባትማርም ባትሰራም ስንት ካፊር ሞልቶለታል አላህ የጀሃነም ሞልቷል። አንተ እኮ ላኢላሃ ኢለላህ ታልክ በቂ ነው ይልሃል ሸይጣን ማለት ነው። ከዛም በኋላ ደግሞ አንዳንድ ወንጀሎችን ብትሰራ ምንም አይደለም አላህ ገፉር ረሂም አይደለም እንዴ ይልሃል ማለት ነው። ከዛ እሱ ያለህን እየተቀበልክ ወደ ኋላ ትንኮታኮታለህ ማለት ነው። ሸይጣን መጥፎ ስራቸውን መልካም አድርጎ እኩይ ተግባራቸውን ሰናይ አድርጎ ያሳያቸዋል ማለት ነው። ወአምላ ለሁም ከዛ የሱን እንግዲህ ወስወሳ የሱን ጉትጎታ መቀበል ሲጀምሩ ከዛ በኋላ ደንበኛ ያረግላቸውና ይለቅናቸዋል። በየቀኑ ያው የማዘናጊያ ቃላችን ያቀብላቸዋል ማለት ነው። አሁን የተባሉትን አይነት እነላህ ገፉሩ ረሂም يا أيها الذين أسرفوا قل يا أيها الذين أسرفوا على أنفسهم لا تقنطوا من رحمة الله ብሎ የለም እንዴ? የፈለከውን ስራ በመጨረሻ አስተግፊሩላህ ትላለህ፣ ችግር የለም ይልሃል ማለት ነው። ረመዳን የጦመ በቃ ያለፈው ሁሉ ወንጀል ይማርለታል ብሏል አይደል? ረመዳን ሲመጣ ትማራለህ፣ አሁን ባትደክም ምን አለ በረመዳን ትሰግዳለህ ይልሃል ማለት ነው። ይሄ እንግዲህ ሸይጣን እየተጫወተብህ ነው። ለምን እጅ ሰጥተሃልና ለሱ ጌታ ያዘዘህን ትተህ ተሱ መመሪያ ለመቀበል ተለዋጭ ጌታ አድርገዋል ሰይጣንን ማለት ነው። እንዳ በዚህ መልክ የህይወታቸው እየባከነ መሆኑን ንገራቸውና እምቢ ካሉ ይቀጥሉበት የሚበጃቸው ከሆነ ማለት ነው። ዛሊክ እነዚህን ሰዎች አላህ እንግዲህ የረገማቸውና ያወገዛቸው ለምንድን ነው? ቢአነሁም ቃሉ የሚሉ ስለሆነ ነው። ሊለዚነ ከሪሁ ማ ነዘለላህ እነዚያ ጌታ ያወረደውን መመሪያ የሚጠሉትን ወገኖች ማለት ነው። ካፊሮች ያው አላህ ያወረደውን መመሪያ ይጠላሉ። ስለዚህ እነዚህም ስማቸው ሙስሊሞች ሆነው ያበቃ አላህ ያወረደውን መመሪያ የሚጠሉትን ወገኖች እነሱ ጋር ይተባበራሉ፣ ይመሳጠራሉ፣ ሙናፊቆቹ ማለት ነው። ካፊር ካፊር እስከሆነ ድረስ አላህ ያወረደውን መመሪያ ቢጠላ አያስገርምም። ወትሮውንም ተሱ የሚጠበቀው ይሄ ነው። ካፊር ሆኖ ያበቃ ታዲያ አላህ ያወረደውን ነገር ያከብራል እንደ ካፊር? እነዚህ ግን ሙእሚኖች ነን ብለው ከጸረ እስላም የሆኑት አካሎች ጋር ግንባር ይፈጥራሉ፣ ከነሱ ጋር ይተባበራሉ ይላል። ما نزل الله አላህ ያወረደውን መመሪያ استقم كما أمرت፣ አላህ ያዘዘውን ነገር ስራ፣ የከለከለህን ተከልከል የሚለው ነገር ካፊሮቹ ይጠሉታል ማለት ነው። እነዚህ ሙናፊቆች እነዛ ጋር ነው ግንባር የሚገጥሙት፣ የዲናቸው ጥላት ከሆኑት ጋራ ማለት ነው። ምን ይሏቸዋል ለካፊሮቹ ሄደው? سنطيعكم في بعض الأمر፣ በአንዳንድ ነገር እናንተ እንታዘዝላችኋለን፣ እናንተ ጋር እንተባበራለን፣ ልክ ዛሬ እየተባለ እንዳለው ማለት ነው። እና እኛ በአንድ ሀገር እስካለን ድረስ ተሌሎቹም ጋራ ያው ተባብረን ተመሳስለን መኖር አለብን ይላል ማለት ነው። ዲንህን እየሸጥክ እንዴት ይሆናል? ዲንህን ያዝ። ዲንህን ከያዝክ በኋላ እንደ ሰው በዜግነት በሀገር ላይ መኖር ትችላለህ። እነሱ አደብ ካደረጉ አንተም እንደዛው ምላሹን ትሰጣቸዋለህ ማለት ነው። አለበለዚያ የእናንተን የበላይነት ተቀብለን እየተረገጥን እንኖራለን እምትል ከሆነ እስላምን እያስመታ ነው አንተ ከካፊር ጋር የምትሞዳሞደው ማለት ነው። ስለዚህ سنطيعكم في بعض الأمر፣ እናንተ ደስ የማይላችሁን ነገር እኛ አናረግም፣ እናንተ የፈቀዳችሁልን ብቻ ነው ከዲናችን የምንሰራው ማለት ነው። እናንተ የማትፈልጉት ነገር ያው እናንተ ጋራ መኖር ስላለብን አንዳንድ ነገር እኮ ሃይማኖት ያለውን ሁሉ ማዳረስ አይቻልም፣ ለእናንተ ብለን የምንተዋቸው ነገሮች አሉ ብለው እነሱ ጋር የሚደራደሩ አሉ ማለት ነው። ይሄ እንግዲህ ሚስጥር ነበረ በእነሱና በእነዛ መካከል፣ አላህ ግን አጋለጠ ማለት ነው። እና ያው ነብዩ ያለውን ሁሉ ተግባራዊ ብናደርግ እኮ እናንተ ጋር አንኗኗርም። እኛ ግን ብዙ ጊዜ እናንተ ጋር መኖር ስለምንፈልግ ያው ለእናንተ ደስ የሚላችሁ ነገር ላይ እንጂ የሚከብዳችሁ ነገርን አንዳፈርም ይሏቸዋል። አንተ ነህ ተራማጅ ሙስሊም ይባላል፣ ነባሮ ሙስሊም ትባላለህ ከዛ በኋላ ማለት ነው። መጤው ነው አክራሪው ነው ያስቸገረው። አንተማ ከኛ ጋር ወትሮም ኑረሃል፣ አሁንም ልክ ነው፣ እናንተን ነው የምንደግፈው ይልሃል። ስለዚህ ሀጂ ጠርተውናል እኛ እንተባበራለን የሚባለው ለዚህ ነው ማለት ነው። ይህን እንግዲህ አላህ ወትሮ ገና ከ1400 ዓመት በፊት የወረደው አያት ሲቀራ አንዳንድ ጊዜ ተግባሩ አሁን ካለው ጋር ቀጥታ ይገናኛል ማለት ነው። ቁርአን ሁል ጊዜ አዲስ ነው የሚባለው ለዚህ ነው። ምክንያቱም አላህ ሚስጥር አዋቂ ጌታ ነው። እስከ ዓለም ፍጻሜ ድረስ የሚመጣውን ነገር በሙሉ ስለሚያውቅ በየጊዜው የሚከሰተውን እንዲያስተናግድ አድርጎ ነው የቀረጸው ቁርአንን ማለት ነው። እና ማንኛውም ሀገር ብትሄድ ያለው ቁርአን ብዙ ችግራችን ቁርአን አናውቀውም፣ አልተረዳነውም። ብንረዳው ግን እለት ተዕለት ህይወታችን ጋር ነው የሚራመደው ማለት ነው። የዕለት ተዕለት የሚፈጠሩ ችግሮችን ይፈታል፣ ሚስጥሮችን ያጋልጣል፣ መፍትሄዎችን ያፈልቃል። ስለዚህ ዛሬ የተለያዩ ሙናፊቆች የሚሰሩትና የሚያወሩት ነገር ቁርአን ከ1400 ዓመት በፊት የተናገረው ጋር ልክ ይመጣል ማለት ነው። ለምን ይህን እንደሚሉ ያውቃልና ለዛ መልስ እንዲሆን አድርጎ ነው ያስቀመጠው ገና አበክሮ። በየዘመኑ ታሪክ ደግሞ ራሱን ይደግማል። ሁልጊዜ ስንኩል አስተሳሰብ ያለው ሰው በየሀገሩና በየዘመኑ ያው ነው አስተሳሰቡ። ሙእሚን የሆነውም ደግሞ እንደዛው ነው። ስለዚህ ሁሉም ያው ፎቶኮፒ ነው፣ እየተደገመ ነው የሚሄደው ማለት ነው። መጥፎም በመጥፎነቱ ይቀጥላል፣ መልካሙም በመልካምነቱ ይቀጥላል፣ ቆራጡም በቆራጥነቱ፣ አወላዊም በአወላዊነቱ፣ ኖርባውም በኖርባይነቱ፣ ሁሉም ያው እየደገመ ነው የሚመጣው ማለት ነው። ስለዚህ አያት ዛሬ ሰሞኑን እኛ ላይ ያለውን ሁኔታ በቀጥታ የሚዳስስ ነው ማለት ነው። إن الذين ارتدوا على أدبارهم ከጀርባ እንግዲህ ከእስላምን ይዘው መጓዝ ወደፊት መራመድ ሲገባቸው ወደ ኋላ የሚቀለበሱ ይላል። ወገኖቻቸውን ትተው ጥላቶቻቸው ጋር ግንባር የሚፈጥሩና የሚተባበሩ ይመጣሉ ይላል። ይሄን እንግዲህ አላህ ባይሆን ኖሮ ማን ነው አስቀድሞ እንደዚህ ሊነግረን የሚችለው ማለት ነው።
እና بعد ما تبين لهم الشيطان سول لهم ذلك بأنهم قالوا سبحان الله በምስጢር ነው። ይሄን እንግዲህ ሄደው ከነዛ ጋራ እኛ እኮ ከእናንተ ጋራ ተስማምተን ተባብረን ተከባብረን መኖር ነው የምንፈልገው ይላል። እነሱ ቢያከብሩ ኑሮ ጥሩ ነበረ። እነሱ ደግሞ አያከብሩ። أنتم تحبونهم ولا يحبونكم ይላል አላህ። እናንተ ጅሎች ገራገሮች ስለሆናችሁ ትወዷቸዋላችሁ፣ እነሱ ግን አይወዷቸውም፣ ከንፈር ይነክሱባቸዋል። ይሄ እስላም እኮ ነው የሚለው ዘወር ሲል ማለት ነው። እና አንተ የሚወደኝ ይመስላል ጅል ስለሆን፣ እሱ ግን እየተሳለቀብህ ነው። እና ፊትህ ላይ ይስቃል፣ ደስ ይላል፣ አንተን ነው እኛ የምንደግፈው ይልሃል። ዘወር ሲል ይሄ እኮ ዝም ብሎ ኖርባይ ነው ይልሃል። እሱ እኮ አይታዘብሃል፣ ራሱ ለሃይማኖቱ ታማኝነት የሌለው ወስላታ ይልሃል። ያኛው ግን ፊት ለፊት ሲሆን አክራሪ ይለዋል፣ ግን ከጀርባ ጠንካራ መሆኑን ደግሞ ያደንቀዋል ማለት ነው። በሃይማኖቱ እንኳን አይደራደርም እገሌ ሃይማኖቱን አትንኩበት ይባላል፣ ይከበራል ማለት ነው። ስለዚህ للذين كرهوا ما نزل الله አላህ ያወረደውን መመሪያ የሚጠሉት እነማን ናቸው? ግልጽ የሆኑት ካፊሮች ማለት ነው። ካፊር ሁልጊዜ ቁርአንን አይወድም። ለምን? የእሱን ደካማ ጎን ስለሚያብጠለጥልበት፣ ስለሚያጋልጠው፣ ስለሚዝትበት እምነትህ ድካምህ ከንቱ ነው፣ ኢማን ታልተቀበልክ የጀሃነም ነህ ስለሚለው አይወደውም ማለት ነው። ያንን ግን እነዚህ ኖርባዎች ሙናፊቆች ችግር የለውም ይላል። እነሱ ጋር ለመሞዳሞድ የማያረጉት ነገር የለም። እና አስታውሳለሁ መለስ በሞተበት ጊዜ አንዱ የአዲስ አበባ የአህለሱና ሱፊያ ፕሬዝዳንት ነኝ አለ። ሰምታችሁት ከሆነ በሚዲያ እኮ ነው ዓለም እየሰማ ማለት ነው። ፕሬዝዳንት ነኝ አለና ስለ መለስ እንዴት ይታዩታል? እሳቸውን የመሰለ መሪ ስናጣ ምናምን ሲለው እሱ ምን አለበት አለ። እሱ የጀነት ነው አይደል? በእኛ ሃይማኖት አለ፣ በእኛ ሃይማኖት 40 ሰው ተመሰከረለት የጀነት ነው አለ። ይህ ለሙእሚን ነበር፣ ለሙእሚን ተመሰከረለት ሳይሆን ደግሞ 40 ሙእሚን ከሰገደበት ነው የሚለው፣ እሱ አልተሰገደበት። ስለዚህ ምንም ድንጋይ ቢፍን ድንጋይ ማለት ነው። ለምን የአዲስ አበባ ወጣቶች የሱፍያ ፕሬዝዳንት ነህ ብለውት ይችን ስልጣን ስላገኘ ያችን ስልጣን ለማጽደቅ ነው እሱ እንግዲህ። እና ሸያቁት ነው የሚባለው ስም ያለ ስሙና ያረሳሁትም መቼም ወሎ የጉድ መፍለያ ነው፣ ወሎዬ ነኝ ብሏል ደግሞ። እና የዛ ጊዜ አብዱል ማን ነው አብዱራሂም ይህን ነገር ሲሰማ በሚዲያ ምን አለ? ኧረ እሳቸው እንደው ሻቁት ነኝ አሉ፣ መለስ የጀነት ብለው መሰከሩ። እንደው ኧረ እሳቸው ሻቁት ሳይሆኑ ሸህራቁት ናቸው። ሸህራቁት ናቸው። ጥሩ ስም አገኘለት። እስላምን ጥሎ አርቃን የሚቆመ ማለት ነው። ስለዚህ እንዲህ አይነት ነገር አለ በየጊዜው ማለት ነው። አላዋቂ ሳሚ በቃ እነሱን ለማስደሰት ያልጠየቁትን እኮ ነው። ይህንን በል ብሎ እንግዲህ ሰው ማን ያስገድደዋል? ይህንን በማለቱ ግን ለመወደድና በእነሱ ለመታቀፍ ይህን ያህል ያሸረግዳሉ ማለት ነው። አሁንም እየተደረገ ያለው ይሄ ነው። እና አላህ ያወረደው መመሪያ እስላምን የሚጠሉ አካሎች ጋር ግንባር ገጥመው ሰኑጢዕኩም ፊ ባዕድ አልአምሪ እኛ እንሻላቸዋለን። አሁን በግልጽ እያሉ ነው ሰሞኑ እኛ እንሻላቸዋለን፣ እነዚህ አክራሪዎች ቦታ ከያዙ ለእናንተም አይበጇቸውም እያሉ ነው የሚያስፈራሯቸው። ወላሂ የማይበጇቸው እነሱ ናቸው የበለጠ በጥሜታቸው እንዲገፉ የሚያደርጉት። የተሻሉ አላህን የሚፈሩ ሰዎች ሙእሚኖች ካፊርንም ቢሆን እስካልደረሰ ድረስ ምንም ሊጎዳው አይችልም። እንደውም ትክክለኛው ትብብር ሊኖር የሚችለው ሁሉም በእምነቱ ሲጸና ነው ማለት ነው። እነዚህ ግን እምነታቸውን ሽጠው ከነዛ ጋር መወደድን የሚፈልጉ ናቸው ማለት ነው። እና በአንዳንድ ነገር እናንተ ጋር እንተባበራለን፣ እናንተን ቅር የሚያሰኝና የሚከብድ ነገር አንሰራም፣ ስለዚህ ደግፉን ይሏቸዋል። እሺ እንደግፋቸዋለን፣ የባሰ እንዳይመጣብን ይላሉ። ወላሁ ያዕለሙ ኢስራረሁም ማለት ነው። ሱብሃንአላህ በምስጢር እንዲያ የሚሸርቡትን ተንኮል አላህ ያውቃል። እንደዚህ እያሉ ነው ከጥላቶች ጋር የሚዶልቱት። እነዚህ ደግሞ ተላይ ሲታዩ የእናንተ አባል ሆነው ላኢላሃ ኢለላህ ይላሉ። የፈረደበት ሶላት ጎንበስ ቀና ይላሉ። ያም ቀርቷል። አሁንማ ሶላት ውስጥ የሚሰግደው ስንቱ ነው?
እና እንደዚህ አይነት ሰዎች አራሙቻዎችም አሉ በመካከላችሁ በማለት ያጋልጣል አላህ Subhanahu Wa Ta'ala። በዛ በወርቃማው ጊዜ ነብዩ ባሉበት ጊዜ የዛ አይነት ሰዎች አልጠፉም፣ ጥቂቶችም ቢሆኑ። ዛሬ ግን እንዳሸን በዝተዋል። በተጋላቢጦች ትክክለኛ ሙእሚኖች ናቸው እየመነመኑ የመጡት፣ እነሱ ሀገሩን ሁሉ ሞሉት። ስለዚህ በአመለካከት ደግሞ ከሌሎቹ ጋራ ተመሳሳይ ስለሆኑ እነሱ ናቸው ሁሉን ነገር ዛሬ የሚያሸረግዱት ማለት ነው። ሙእሚን እንደገና አንገቱን ደፍቶ እንዲኖር ይደረጋል። አላህ ግን ወላሁ ያዕለሙ ኢስራረሁም፣ አስራረሁም የሚልም ቂራአት አለ። ኢስራረሁም በፈትህም በከስራ። አስራረሁም ማለት የእነሱን ድብቅ ደባ ያውቃለሁኝና እንደዚህ አጋልጣቸዋለሁ። እነዚህን እወቋቸው፣ ተጠንቀቋቸው። ዲናችሁን ክብራችሁን ለጥላት እየሸጡ ነው ያሉትና እናንተ ደግሞ አትፍዘዙ። ሙእሚንን የሚላችሁ እንደዚህ አይነቶች ወስላቶች መቋቋም አለባችሁ ብሎ ነው ይሄን የሚነግረን ማለት ነው። ፈከይፈ ይላል ኢዛ ተወፈትሁሙል መላኢካ። እንግዲህ ዱንያ ማንም ሰው የፈለገውን ያህል የለይለት ካፊርም ይሁን ሙናፊቅም ይሁን አላዋቂም ይሁን መቼም በዱንያ ላይ የኖረውን ያህል ይኖራል። አጀሉ ሲደርስ ግን ይሞታል እኮ ሁሉም አለ አላህ Subhanahu Wa Ta'ala። ይችን ነው መስገንዘብ ያለባችሁ። ከይፈ የኩኑ ሀኡላኢ ልሙናፊቅ፣ እነዚህ ሙናፊቆች አስመሳዮችና ኖርባዎች ነገ እድሜያቸው አልቆ መለከል መውት መጥቶ ነፍሳቸውን ሊነጥቃቸው ሲቃረብ የታባታቸው ይገቡ ይሆን? ዛሬ ጥላት ጋር እየተሞዳሞደ ሊኖር ይችላል። ነገ ግን የኔ መልእክተኞች ሲመጡ ተሞት ያድኑሃል እነዛ ጥላቶች። አልመላኢካ መላኢከት መለኩል መውት ሲመጣ እጅ ወደ ላይ ይልሃል ማለት ነው። በኩፍር ላይ በኒፋቅ እንደተጨማለክ እድሜ ያልቅና በቃ አሁን እንግዲህ ወደ ሞት መጥቼልሃለሁኝ ሲለው ምን ሊበቃው ነው? ዛሬ ሲኖራል ጨርቅ ለብሶ ሰው ነው፣ ችግር የለውም ማለት ነው። ነገ ግን ምን እንደሚጠብቀው ለምን አይገነዘብም? የድሪቡነ ውጁሃሁም መለከል ሞት ይመጥና አጃቢዎቹ ጋራ ፊቶቻቸውን ይጠፈጥፏቸዋል ማለት ነው። አንተ የአላህ ጥላት እድሜ አልቋል፣ በቃ እጅ ወደ ላይ ነፍስህን አስረክብ እያለ ይቀጠቅጠዋል። እኛ አይታየንም፣ እሱ ግን ያውቃታል ማለት ነው። እና ፊት ፊቱን ሲጨፈጭፈው ወአድባረውም ጀርባውን ያዞራል፣ ጀርባውን ይወግረዋል ማለት ነው። ዙሪያ ገቡን ያዋክበዋል። ነፍስህን አስረክብ ይለዋል። ወዲያውኑ ነፍሱን ነጥቆ ይሄዳል። ያው ነው። ከዛ በኋላ ጀሀነም ነው የሚጠብቀው ማለት ነው። ስለዚህ እንግዲህ 50 ዓመት 60 ዓመት እየዋሸ እየቀጠፈ ለአላህ ጥላቶች እያጎበደደ ይኖራል። አጀሉ ሲደርስ ግን ያው መሄዱ አይቀርም። ከዛ በኋላ ምን ይበቃኛል፣ የት እገባለሁ ብሎ እንዴት አያስብም ሰው ይላል አላህ Subhanahu Wa Ta'ala። እና እነዚህን ሰዎች በዚህ መልክ የማጋልጣቸው አጥብቄ ከመጥላቴ የተነሳ ነው። እናንተን ደግሞ እነሱን ተከትላችሁ በየዋህነት እንዳትነዱ ለማስጠንቀቅ ስል ነው የምነግራችሁ ምስጢሩን ይላል። ذلك بأنهم اتبعوا ما أسخط الله። እነዚህ ሰዎች ዛሂሩን ላኢላሃ ኢለላህ ብለው ነበረ። ውስጡን ግን የሚሰሩት ደባ ከጥላቶች ጋር የሚዶልቱትና የሚያሴሩትን በዚህ መልክ የምገልጥላችሁ ለምንድን ነው? አላህ اتبعوا ما أسخط الله አላህን የሚያስቀይም ነገር ነው በህይወታቸው የሚከተሉት። እለት በእለት የሚሰሩት እኔን የሚያስቆጣ ነገር ነው፣ ሸፍጥ ነው የሚሰሩት ማለት ነው፣ ኸይር ነገር ሳይሆን። ወከሪሁ ሪድዋነሁ አላህ ጋር የሚያዋድድና የሚያቀራርብን ነገር ደግሞ የጠሉ ናቸው። ተዟሂራቸው ሙስሊም ይመስላሉ ቁመው ሲሄዱ፣ ግን ውስጡን ሰይጣናት ናቸው። እና አላህ Subhanahu Wa Ta'ala የሚወደው ነገር ሁሉ እነሱ ዘንዳ የተጠላ ነው። አላህ የሚጠላው ነገር ደግሞ እንደ ቅዱስ ነው የሚያወጥ። ስለዚህ ነው ከጥላቶች ጋር ግንባር የሚፈጥሩት ይላል ማለት ነው። በመሆኑም ፈአህበጠ አዕማለሁም ስራቸውን አላህ ውድቅ አድርጎባቸዋል። ለዛሂሩ እንግዲህ ይህን እያደረጉ ለይስሙላ ይሰግዳሉ፣ ይጦማሉ፣ ሀጅ ያደርጋሉ እያምታቱ እዚያ ይሄ የሰሩት ዒባዳ ሁሉ ከንቱ ነው፣ አልቀበላቸውም። ለምን ነዋቂዶል ኢስላም ነውና የሚያራምዱት። ላኢላሃ ኢለላህ በምላስ ብቻ ተብሏል። በተግባር ግን ህይወታቸውን ሙሉ ላኢላሃ ኢለላህ በመዋጋት ነው ያሉት። ከዛም አልፈው ጥላቶችን የኔን ዲን በማስረገጥ ነው የሚቀጥሉትና የሰሩት ስራ ዛሂሩ እንኳን ኸይር ቢመስል ሶደቃ ቢሰድቁ፣ ሶላት ቢሰግዱ፣ ቢጾሙ፣ ቢሐጅጁ ያ ሁሉ ውድቅ ነው እኔ ዘንዳ ይሄን መጥፎ ባህሪያቸውን እስካልተው ድረስ ይላል ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ኒፋቅ ያለባቸው ሰዎች በጣም አደገኞች ከመሆናቸው የተነሳ በብዙ ሱራዎች ደጋግሞ መልሶ ከልሶ የእነሱን ተንኮልና ሴራ ያጋልጣል፣ ይነግረናል። እኛም ግን ብዙ ምንነቃ አይደለንም። እንዲያውም እነሱ የበለጡን የሰለጠኑ ተራማጆች ይመስሉናል። በየጊዜው እኛ ወደ እነሱ እየተንሸራተትን ነው የምንታየው ማለት ነው። አላህ ግን እነዚህን መርዘኛ ሰዎች በውስጣችሁ ተሰግስገው ዲናችሁንና ክብራችሁን የሚሸጡትን ሰዎች እወቋቸው፣ ንቁባቸው፣ ተጠንቀቋቸው እያለ ነው ያለው ማለት ነው። ይህንን ስንሰማ እያንዳንዳችን ራሳችንን መፈተሽ ይኖርብናል ማለት ነው። ስም አልጠራም አላህ፣ በባህሪ ነው እየገለጠ ያለው ማለት ነው። ይህ አይነት ባህሪ ያለበት ሰው ማንም ሰው ቢሆን በማንም ሀገር በየትም ዘመን ይህ አይነት እንግዲህ የሙናፊቆች ባህሪ ይገለጣል በየቦታው፣ ምን እንደሚሰሩ፣ ምን እንደሚያወሩ፣ ምን እንደሚመሳጠሩ፣ ጥላት ጋር ያላቸው ግንባር ምን እንደሚመስል። የዚህ አይነት ባህሪ ያለበት ሰው ራሱን ፈትሾ ከወዲሁ ተውባ ማድረግ ይኖርበታል ማለት ነው። ይህንን ካላደረግን ግን የለየላቸውን ሰዎች ጣታችንን ቀስረን ነገሌ የመሰሉትን ነው እንዲህ የሚለው እያልን እኛ ሳናቀው እዛ ውስጥ እንዳንገኝ መጠንቀቅ ይኖርብናል ማለት ነው። እና አላህ ሱብሓነሁ ወተዓላ የሚነግረን ለሁሉም ሰዎች ነው። ለአንድ ዘመን ወይም ለግለሰብ ቢሆን እገሌ እንዲህ አድርጓል ብሎ ስሙን ጠርቶ ያወግዘው ነበረ። ስም አይጠራም ቁርአን። በቀላል እንዲህ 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 አይነት ባህሪ የታየበት ሰው ካፊር ነው፣ እንዲህ እንዲህ አይነት ባህሪ ከታየበት ደግሞ ሙናፊቅ ነው፣ እንዲህ እንዲህ አይነት ደግሞ የታየበት ሙእሚን ነው እያለ መስፈርቱን ነው የሚያስቀምጥልህ ማለት ነው። መስፈርቱን በላያችን ላይ ያለውን ተጨባጭ ባህሪያችንን መገምገም አለብን ማለት ነው። እኔ አሁን ወዴት ነው የምቀርበው ብለን ራሳችን መጠየቅ አለብን። ከምሰራቸው መልካም ስራዎችና ከማጠፋቸው ጥፋቶች የትኛው ያመዝናል? አላህ ከሚያስደስትና ከሚያስቀይም ነገሮች የትኛው ያስመስላል? ከሙስሊሞቹ ጋር ነው ያለኝ ትብብርና ግንባር የምፈጥረው ወይስ ከካፊሮቹ ጋር የሚለውን ራሳችንን መጠየቅ ይኖርብናል ማለት ነው። ያኔ ነው መዳን የሚገኘው። ለምን? ለዚህ ነው ዓላማው ቁርአን የመጣው፣ ሚናህን ለይ ነው የሚለው። ተደበላልቆ መጓዝ አይቻልም። እና በምድር ላይ መኖር ሁሉም መብቱ ነው። ካፊርም ካፊር ሆኖ መኖር ይችላል። ሙናፊቅም ሙናፊቅ ሆኖ ሊኖር ይችላል። ነገ ግን እዛች ቦታ ላይ የሚያልፈው ኬላ ሊሻገር የሚችለው ኢማኑን ሳይበርዝ በትክክል አላህ በሚወደው መንገድ የሚጓዝ ከሆነ ነውና እዚህ ላይ ሁላችሁም ራሳችሁን መገምገምና ስህተታችሁን ማረም አለባችሁ ሊለን ነው የሚፈልገው ማለት ነው። ስለዚህ ጌታችን የሰጠንን ምክርና ያካፈለንን ምስጢር በግምት ሰጥተን ኢማናችንን መጠበቅና ተኒፋቅ መራቅ ይጠበቅብናል እያልን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ወሰለም ዐላ ነቢይ ወኢላ ሊቃ። ወሰላሙ አለይኩም ወረሕመቱላህ።